የኢትዮጵያ ብሔር ብሔረሰቦችና ሕዝቦች እርስ በርስ ግንኙነት የሚፈጥሩበት፣ ባህልና እሴቶቻቸውን የሚያስተዋውቁበት በዓል በየዓመቱ ህዳር 29 ቀን ይከበራል። የባለብዙ ቀለም ባህልና ቋንቋ ባለቤቷ ኢትዮጵያም የምትደምቅበት በዓል ጭምር ነው። የዘንድሮውን በዓል አስመልክቶም የአዲስ አበባ ከተማ ምክር ቤት በከተማ ደረጃ በተለያዩ ሁነቶች ለማክበር የሚያስችለውን ዝግጅት አካሂዷል። በዓሉን ለማክበርም ከምክር ቤቱ ቋሚ ኮሚቴ፣ የክፍለ ከተማ አፈ ጉባኤዎችና ተቋማት የተሳተፉበት ኮሚቴን አቋቁሟል። በዓሉን ለማክበርም ከምክር ቤቱ ቋሚ ኮሚቴ፣ የክፍለ ከተማ አፈ ጉባኤዎችና ተቋማት የተሳተፉበት ኮሚቴ አቋቁሟል። ከኮሚቴዎቹም ጋር የከተማዋ ምክር ቤት አፈ ጉባኤ ወይዘሮ ቡዜና አልከድር በተገኙበት በበዓሉ የማስፈጸሚያ እቅድ ላይ ውይይት አካሂደዋል። በዓሉ ሲከበርም የህገ መንግስት አስተምሮን ለማስፋፋት በሚያስችል መልኩ እንደሚሆን ነው አፈ ጉባኤው የተናገሩት።
ህገ መንግስት አስተምሮን ከማስፋፋት አንጻር የተዘጋጀ ሰነድ አለ። እነዚህ ጠቃሚ ባህሎች አንዱ ከሌላው እንዲጋራ ለማስፋፋትም እሱም ራሱን የቻለ ስራ የምንሰራበት ሁኔታ ይኖራል። የጋራ ባህልና እሴቶችን ለማጠናከርና ለማስፋፋትም የሁሉም ብሔር ብሔረሰቦች ከተማ ስለሆነች በምን አይነት መንገድ ተጋግዘን ይህንን ባህል እሴቱን በደንብ ማስፋፋት እንችላለን የሚለውን ዛሬ እቅዳችን ላይ በደንብ discuss አድርገን ወደ ስራ የምንገባ ነው የሚሆን።
የእርስ በርስ አንድነትን የሚያጠናክሩ፣ በብዝሃነት ላይ የተመሰረተ አገራዊ አንድነት እንዲጎለብት የሚያደርጉ ሁነቶችም ይዘጋጃሉ። ባህላዊ እሴቶች የሚንጸባረቁበት፣ የጋራ የሆኑ ባህልና እሴቶችን ሊያጠናክሩ የሚችሉ የባህል ፌስቲቫልም እንደሚዘጋጅ ነው በእቅዱ የተመለከተው።
ፌስቲቫሉ በአዲስ አበባ ወዳጅነት አደባባይ የሚዘጋጅ ነው የሚሆነው። እንግዲህ እንደምታውቁት አዲስ አበባ ሌሎች ክልሎች እንደሚያከብሩት አይደለም የሚያከብረው። ምክንያቱም አዲስ አበባ ትንሿ ኢትዮጵያ ናት። ስለዚህ አዲስ አበባ ላይ ሁሉም ብሔሮች፣ ብሔረሰቦችና ሕዝቦች፣ ሁሉም ቋንቋዎች ተከባብረውና ተዋደው የሚኖሩባት ሀገር እንደመሆኗ መጠን ይህን በሚያሳይ መንገድ ነው በዓሉ በባህል ፌስቲቫል ይከበራል ብለን የያዝነው።
ብሔርና ብሔረሰቦች በአንድነትና በወንድማማችነት መንፈስ የተጀመረውን ሀገራዊ አንድነት በማጠናከር የሀገርን ሰላም የሚያረጋግጡበት እንዲሁም ልማታቸውን የሚያፋጥኑበትን እድል በዓሉ የሚፈጥር መሆኑም ነው የተገለጸው።
ወንድማማችነትን፣ እህትማማችነትን፣ አብሮ መኖርን፣ መቻቻልን፣ በጋራ ሰርቶ መለወጥን እነዚህን ባማከለ መልኩ በተለይ ህብረ ብሔራዊ አንድነታችን ለሰላማችን ያለውን አስተዋጽኦ በሚያጎላ መልኩ መሆን አለበት ብለን በዚህ መልኩ እየተዘጋጀን ያለንበት ሁኔታ አለ ማለት ነው።
አዲስ አበባ የብዝሃን እያስተናገደች ያለች ከተማ ናት። እንደ ሀገራችን የሁሉንም ብሔር ብሔረሰቦችና ሕዝቦች ወክላ ያለች ከተማ እንደመሆኗ መጠን በዓሉ በተሳካ መንገድ እንዲከበር ሰፊ ስራዎች ይሰራሉ የሚል እምነት ነው ያለን። ይህንንም በዓል ስናከብር የጀመርነውን አንድነት አጠናክረን የብልጽግና ጉዟችን የተሳካ እንዲሆን ከማድረግ አንጻር ከፍተኛ ሚና አለው የሚል እምነት ነው ያለኝ።
በከተማዋ የተዘጋጁት የፓናል ውይይቶችም በህገ መንግስት እሴቶች ላይ ያለውን የአረዳድ ክፍተት በሚቀርፍ መልኩ እንደሚካሄዱ ነው የተነሳው።
ከህገ መንግስታችን ጋር ተያይዞ በየጊዜው በአመለካከት በአስተሳሰብ ደረጃ ያሉ የተለያዩ የተዛቡ አስተሳሰቦች አሉ። እነዚህን አስተሳሰቦች ለመስበር የሚያስችል በህገ መንግስት አስተምህሮት ላይ የተለያዩ የሚካሄዱ የፓናል ውይይቶች አሉ። ስለዚህ በእነዚህ ፓናል ውይይት ላይ ዜጎች በሀገራቸው ጉዳይ ላይ ባለቤት መሆናቸውን፣ ሁሉም ብሔር ብሔረሰቦችና ህዝቦች አንድ መሆን የሚችሉበት፣ ያው አንድነት አንድ አይነትነት አይደለም፣ በተለያዩ ልዩነቶች ውስጥ ግን አንድነትን ማስተጋባት የምንችልበት፣ በሀገራዊ ጉዳይ ላይ ደግሞ አንድ ልንሆን የምንችልበት ምቹ ሁኔታን ይፈጥራል።
ሁሉንም ወደ አንድነት ሊያመጣ የሚችል፣ ሁሉንም ወደ ሰላም ሊያመጣ የሚችል፣ የበለጠ ብልጽግናችንን ሊያሳይ የሚችል የፓናል ውይይት የተዘጋጀበት ሁኔታ ነው ያለው። የተቀናጀ ስራ ለመስራት በጣም ትልቅ ጥረት እየተደረገ ያለበት ሁኔታ መኖሩን።
የዘንድሮው ብሔር ብሔረሰቦችና ህዝቦች በዓል ህብረ ብሔራዊ አንድነታችን ለዘላቂ ሰላማችን በሚል መልእክት በሲዳማ ክልል አስተናጋጅነት በሐዋሳ ከተማ ይከበራል።